አዲስ አበባ ላይ ያነጣጠሩት የሶማሊያ ሮኬቶች። ቱርክ የሶማሊያን የባህር ክልል ለመጠበቅ ተስማማች። ቱርክ ሚሊዮን ዶላሮችን በሶማሊያ ለማፍሰስ ወሰነች። ቱርክ በሶማሊያ ውስጥ ትልቁን የጦር ሰፈር ገነባች። ቱርክ አየር መንገዷን ወደ ሶማሊያ እንዲበር ያደረገች ብቸኛ አውሮፓዊት ሀገር ሆነች። ቱርክ የሶማሊያን መንግስት ከኢትዮጵያው መንግስት ጋር ልታስማማ እየጣረች ነው እየተባለ በተደጋጋሚ የሚነገረው ዜና በብዙ ሞገዶች ላይ ይገኛል። አብዛኛዎቹ ዘገባዎች ግን አንድ ጥያቄን በጥልቀት አይመልሱም። ለመሆኑ ቱርክ ይህንን ያህል በሶማሊያ ላይ ስለምን ትኩረት ሰጥታ ታየች? እንዴትስ እቺ ወድቃ ለመነሳት እየጣረች ያለች ሀገር የዳበረ ኢኮኖሚና ዲፕሎማሲ የገነባችውን የኔቶ አባሏንና የአውሮፓ ፈጣን ምጣኔ ሀብት እድገት ያላትን ቱርክን ትኩረት ሳበች የሚለው ጥያቄ በትኩረት ሊመረመር ግን ይገባዋል። ቱርክ በሶማሊያ ውስጥ መሆኗ ለኢትዮጵያ ምን ፋይዳ አለው? ለብልጽግናው አገዛዝስ ምን ትርጉም ይኖረዋል? በሚቀጥሉት ጊዜያት በአፍሪካ ቀንድ ለሚከሰቱ አዎንታዊም ሆነ አሉታዊ ለውጦች የቱርክ ሚና ምን ሊሆን ይችላል? ወዘተ የሚሉትም መተንተን አለባቸው። ለመሆኑ ሞቃዲሾና አንካራ ግንኙነታቸው ከየት ተነስቶ የት የሚደርስ ነው? ቱርክና አልሸባብስ ግንኙነታቸው ምን አይነት ነው የሚለውን አጠር አድርገን እንመልከተው። ከዛሬ 13 ዓመት በፊት ነሐሴ 19 2011 በፈረንጆች አቆጣጠር በዕለተ ጁምዓ አርብ ረፋድ ላይ የቱርክ ጠቅላይ ሚኒስትር ረሲፕ ጣይብ ኤርዶሃን ሞቃዲሾ ገቡ። ይህ ዜና በእርግጥም አነጋጋሪ ነበር። አልሸባብ ባስጨነቃት፣ ግልጽና ያልተቃና መንግስት ባለባት፣ የተበጣጠሰ ሀገርና በርካታ ታጣቂ ኃይል በሞላባት ሶማሊያ ከአፍሪካ ውጭ የሆነ ሌላ መሪ ለጉብኝት ሲገባ ዜናው ብዙ ቢያነጋግር የሚጠበቅ ነበር። ጆርጅ ቡሽ በ1993 የፈረንጆቹ አዲስ ዓመት ዕለት ሞቃዲሾ ተገኝተው ዓለምን ካስገረሙበት እውነቶች ወዲህ እንዲህ ያለ ትልቅ ጉብኝት አፍሪካዊ ባልሆነ መሪ ተደርጎ አያውቅም። ጠቅላይ ሚኒስትር ኤርዶሃን ግን አደረጉት። ሚስታቸውን፣ ልጆቻቸውንና ባለስልጣኖቻቸውን ብቻ ሳይሆን የአገራቸውን የኪነ ጥበብ ባለሙያዎችም ይዘው በጸሎት ቀን ሞቃዲሾ ገቡ። ወቅቱ ሶማሊያውያን አጋር የሚያስፈልጋቸው፣ ድርቅ ተከስቶ ብዙዎችን የቀሰፈበት፣ ጽንፈኛ ታጣቂዎች የተቀረውን ሕዝብ የሚያንገላቱበት፣ በአጠቃላይ ግራ የተጋቡበት ወቅት ነበር። እናም እንዲህ ያለ አጋርነት በእጅጉ ያስፈልጋቸውም ነበር። በመሆኑም የኤርዶሃን በዛ መገኘት ትርጉሙ በዛ። የቱርክ ጠቅላይ ሚኒስተር ሶማሊያ የገቡትም በድርቅ የተጠቁ የሀገሪቱን ዜጎች ለመጎብኘትና ዓለም አቀፉ ማህበረሰብም ለጉዳቱ ትኩረት እንዲሰጥ ጥሪ ለማቅረብ ነበር። ጠቅላይ ሚኒስትሩ ወደ ሞቃዲሾ ከመብረራቸው በፊት ኢስላማዊ ትብብር ድርጅት አባል ሀገራትን በኢስታንቡል ከተማ ሰብስበው ስለ ሶማሊያ የሚመክር ጉባኤም አካሂደዋል። 40 አባል ሀገራትን ባሰባሰቡበት በዚያ መድረክ ለሶማሊያ መድረስ የሚለው ጥያቄም ተቀባይነት አግኝቶላቸዋል። ስብሰባው እንዳለቀም ነበር ሞቃዲሾ የገቡት። ሶማሊያ የተቸገሩና የሚታኮሱ ህዝቦች የሚኖሩባት፣ ማንም የማይሄድባት ሀገር ነች የሚለውን እምነት የናደው የኤርዶሃንና የቤተሰባቸው እንደዚሁም የቢዝነስና የኪነ ጥበብ ባለሙያዎቹ ጉዞ በእርግጥም በሶማሊያን ዘንድ የማይረሳ ሆነ። ኤምባሲያቸውን ከፍተው አምባሳደር መድበው ከሞቃዲሾ ኤርፖርት እስከ ከተማው ድረስ ያለውን መንገድ ለመገንባት ቃል ገብተው ዩኒቨርሲቲ በሞቃዲሾ ለማቋቋምም ተስማምተው የተራቡ ሰዎችን ጎብኝተው የቱርክ አየር መንገድ ወደ ሞቃዲሾ መብረር እንዲጀምር አዘውም ተመለሱ። በዚህ አላበቁም። ያንን አነጋጋሪ ጉብኝት ባደረጉ በአንድ ወር ውስጥ የተባበሩት መንግስታት ጠቅላላ ጉባኤ በኒውዮርክ ሲካሄድ እሳቸው የሶማሊያን የጠኔ ችግር ዓለም ይወያይበት ዘንድ ለጉባኤተኛው ጥሪ አቀረቡ። ይህም ታዲያ ሶማሊያውያን የማይረሱት ውለታቸው ሆነ። ኤርዶሃን ጠቅላይ ሚኒስትር ሆነው የጎበኟትን ሶማሊያን ፕሬዝዳንትም ሆነው በ2016 ሄደውባታል። እናም እንዲህ ደጋግመው የሚመላለሱባት ሶማሊያ አሁን ትልቁ የቱርክ ጦር መገኛ ሆናለች። በሞቃዲሾ ትልቁ የጦር ሰፈር ብቻ ሳይሆን ትልቁ ኤምባሲም የቱርክ ነው። ይህ በሶማሊያ የሚገኘው የቱርክ ጦር ሰፈር ቱርኪሶም በሚል የእንግሊዝኛ ምህጻረ ቃል ይጠራል። ከ400 በላይ ሄክታር ወስዶ የተገነባ ነው። የጦር ሰፈሩ በይፋ የተከፈተው ከሁለተኛው የኤርዶሃን ጉብኝት በኋላ በ2017 ሲሆን ግንባታው ግን ራሱን ችሎ 2 ዓመታትን ወስዷል። የቱርኩ ኢታማዦር ሹምና የወቅቱ የሶማሊያ ጠቅላይ ሚኒስትር በተገኙበት የተከፈተው ይህ የጦር ሰፈር 50 ሚሊዮን ዶላር ወጪን ጠይቋል። የጦር ሰፈሩ ዋና ዓላማ የሶማሊያን ብሔራዊ ወታደሮች በማሰልጠን አልሸባብን እንዲፋለሙ ማድረግና ኢትዮጵያን ጨምሮ ሌሎች የአካባቢው ሀገራት ያሉበትን አሚሶምን ወይንም አትሚስን የሚተካ ጦር መፍጠር የሚል ነው። በዚህ ጦር ሰፈር ውስጥ ሰልጥነው የሚወጡ ወታደሮችም ንስሮቹ የሚል ስያሜ ይሰጣቸዋል። እስካሁን ከ11 በላይ ዙሮችን አሰልጥኖ አስመርቋል። ይህ የጦር ሰፈር እንዲህ ያለ ተልዕኮ ያለው መሆኑ ሲነገር ቢቆይም የብልጽግናው መንግስት ከሶማሌላንድ ጋር ውል የለሹን የመግባቢያ ስምምነት ከተፈራረመ በኋላ የጦር ሰፈሩ ሚና ግን ከፍ ብሏል። የአዲስ አበባው አገዛዝ የሶማሊያ ሉዓላዊነትን ጥሶ ባህር ሊወስድ ነው በተባለ ጊዜ የሶማሊያው መንግስት ከቱርካቸው ጋር በፍጥነት የተፈራረመው ውል የሀገሬን የባህር ክልል ጠብቂው የሚል ነበር። ይህንን አዲስ ስምምነት በማስተባበር ረገድም በ2017 የተከፈተው የጦር ሰፈር ሚናው የላቀ ሆኗል። ሶማሊያ ድርቅ ሲያጠቃት ቀድማ የደረሰችላት፣ ዓለም ሁሉ ዘንግቷት የፈረሰችና የወደቀች ሀገር እያለ በፖለቲካ ትምህርት ቤቶች ውስጥ የ failed state theory ምሳሌ ሲያደርጋት መሪዋን በመላክ አጋርነት ያሳየቻት፣ ኤርፖርቷን ገንብታ መንገዱንም አንጻ ሞቃዲሾም እንደ ሌሎቹ ሀገራት ዋና ከተማዎች መዳረሻ መሆን እንደምትችል ያሳየችላት ቱርክ በችግሯ ሁሉ አብራ የመቆሟ ምክንያት ምንድን ነው የሚለውን ጥያቄ ማንሳት ልክ የሚሆነው እነዚህን ሁሉ በመመልከት ነው። ባለሙያዎቹ ለዚህ የሚያነሷቸው ልዩ ልዩ ምክንያቶች አሉ። ታሪክ፣ እስልምና፣ ንግድና ፖለቲካ ከምክንያቶች ውስጥ ይጠቀሳሉ። እንዲሁም ሙስሊም ለሙስሊም ሊደርስ ይገባል፣ ሙስሊም ሙስሊምን ማገዝ ያስፈልገዋል በሚል መርህ ከሶማሊያ ጋር ግንኙነታቸውን ለማጠናከርና ብዙ ሀብት ለማፍሰስ ብዙ ሰውም ለማሰማራት ወስነዋል። ቱርክ ሶማሊያ ውስጥ ያስገባችው ሰራዊትም የሶማሊያን ጦር ከማሰልጠን አልፎ የብልጽግናው መንግስት ልወስደው እፈልጋለሁ የሚለውን የባህር ክልል የመጠበቅ ኃላፊነትን ወስዷል። የብልጽግናው አገዛዝ ከሶማሌላንድ ጋር ፈረምኩት ያለውን ውል የለሽ የመግባቢያ ውል እተገብራለሁ ብሎ ሲንቀሳቀስ ሶማሊያ ግዛቴ ነው ከምትለው በርበራ እስከ ሞቃዲሾ ድረስ ያለውን የባህር ክልል የመጠበቅ ግዴታ ከተጣለበት የቱርክ ጦር ጋር ግጭት ውስጥ ሊገባ ይችላል ማለት ነው። እንዲህ ያለ መዘዝ እንዳለው ስለምታውቅ ቱርክ ይሄ ቀውስ በሰላም እንዲፈታ ሞቃዲሾንና አዲስ አበባን ለማግባባት እየሰራች ያለችው። እንደዚሁም የሶማሊያና የኢትዮጵያ ቀውስ በሰላም መፈታት ለቱርክ እፎይታ የሚሰጥ ተግባር ነው። ሀርጌሳና አዲስ አበባ የመግባቢያ ውል በተፈራረሙበት ቅጽበት ቱርክ የባህር ክልሌን ትጠብቅ ያለችው ሶማሊያ በሌላ አገላለጽ የባህር በር እፈልጋለሁ እያለ ካለው የአዲስ አበባው መንግስት ትጠብቀኝ ማለቷ መሆኑ ግልጽ ነበር። እናም የብልጽግናው መንግስት በየብስ ላይ ያሰለጠናቸውንና የባህር ኃይል የሚላቸውን 300 ወታደሮች ወደ ሶማሌላንድ ቢያስገባ በቀዳሚነት ጥቃት የሚሰነዘርበት ከቱርክ ጦር ይሆናል ማለት ነው። የብልጽግናው አገዛዝ ኢትዮጵያ ውስጥ ስልጣን እስኪይዝ ድረስ ቱርክ በኢትዮጵያ ላይ ከሶማሊያ ላነሰ ኢንቨስትመንት ነበራት። ብልጽግና ስልጣን ከያዘ በኋላ ግን ያ ሁሉ ተቀይሯል። በመሆኑም የአዲስ አበባው አገዛዝ ክፉ ቀን ቢመጣ ለቱርክ ከሶማሊያ የበለጠ ተመራጭ ሊሆን አይችልም። እንዲሁም ኤርዶሃን የውጭ ግንኙነታቸውን ማጠንጠኛ ኢስላማዊ ወንድማማችነትና የኦቶማን ኤምፓየር ታሪካዊ ግንኙነት እንዲሁም ንግድ በመሆኑም የአዲስ አበባው አገዛዝ በእነዚህ አሁናዊና ታሪካዊ መመዘኛዎች ሊመረጥና ከሶማሊያ በላቀ ሊደመጥም አይችልም። ለዚያም ነው ለአዲስ አበባው አገዛዝ ድሮን የምትሸጠው ቱርክ በሶማሊያ የሮኬትና ሚሳኤል ማስወንጨፊያ ማዕከል ለመገንባት የወሰነች። በሞቃዲሾ አቅራቢያ ይገነባሉ የተባሉት የሚሳኤልና የሮኬት ጣቢያዎችም የረጅምና አጭር ኢላማዎችን የሚመታ፣ የሶማሊያን ሰማይ ባህርና የብስን የመጠበቅ አቅምን ለመጨመር የሚረዳ ነውም ተብሎለታል። እንዲሁም ቱርክ ኢትዮጵያ ላይ የተደገኑ ሚሳኤሎችን፣ አዲስ አበባ ላይ ያነጣጠሩ ሮኬቶችን ልታመርት ነው የሚለው ዜናም እየተሰማ ይገኛል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጡት መልካም ይሆናል ያልነው መረጃ ይሄንን ይመስላል። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።